ኢትዮጵያዊቷ አትሌት ማሬ ዲባባ በአበረታች መድኃኒት በተጠቀመችው ኬንያዊቷ ጂፕቶ ተቀድማ የተሸነፈቻቸው ውድድሮች እጅጉን እንደሚያሳዝኗት ገለጸች። በ2014 ከተሳተፈችባቸው ውድድሮች በቦስተን፣ ቺካጎና ቦጎታ ማራቶኖች ማሬ በጂፕቶ ተቀድማ ሁለተኛና ሶስተኛ ወጥታለች። ማሬ ባለፈው ቅዳሜ በተደረገው የቻይና ዣሚን ማራቶን 2 ሰዓት ከ19 ደቂቃ በመግባት በራሷ ተይዞ የነበረውን የውድድሩን ሪከርድ ማሻሻሏ ይታወሳል።
Dibaba of Ethiopia, champion of the 2014, and Rita Jeptoo of Kenya.
ጅቡቶ እንግዲህ መድኃኒት ወስዳ የሰማሁት እቤት ነበርኩኝ ከ training ገብቼ፣ ከዛ ልጆች ደውሎልኝ እንዲህ እንዲህ አሉኝ። በጣም ነው ያዘንኩኝ። ምክንያቱም የማይደረግ ነገር ነው ይሄ። ለስሟ የአትሌት ስም ማጥፋትም በጣም ከባድ ነው። እኔ የተሰማኝ እንዴ ይህንም ወስዶ ምሮጡ አሉ እንዴ ለካ እኛ ዝም ብለን በላባችን የምንሮጥ ከዛ በላይ ምሮጥ የምንችል ነበርን ለካ ብዬ አሰብኩኝ በራሴ። በእነዚህ አይነቶች እንግዲህ መሸነፍ በጣም ከባድ ነው። ምክንያቱም ትሰራለህ እዚህም እንዴ ቦስተን ላይ በተለይ በጣም ሰርቼ ነበረ። ምክንያቱም እንዴ እንደዚህ ሰርቼ እነሱ እንደዚህ የሚሮጡ ከሆነ እንዴት አድርገን ነው የምንሰራ የሚል ጭንቅላቴ ውስጥ ነበር። ይሄን ስሰማ ደግሞ አሀ ለካ እነሱ በዚህ ነበረ ሮጦ እኛ የማያሸንፉት የሚል ሀሳብ ነበር።
Final results for the women. Rita Jeptoo.
በተያያዘ ዜና በአበረታች መድኃኒት በተጠቀመችው ጄፕቶ የተሸነፈችባቸውን ውድድሮች ክብርና ሽልማት ለማስመለስ በሂደት ላይ መሆኑን የአትሌት ማሬ ዲባባ አሰልጣኝና ወኪል ሀጂ አዲሎ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጿል። ማሬ ዲባባ በቺካጎ፣ ቦስተን እና ቦጎታ በተሸነፈችባቸው ውድድሮች ከ100,000 ዶላር በላይ ጥቅማ ጥቅሞችን አጥታለች።
2:20.43, and she's
ጅፕቶ የተረጋገጠው ቺካጎ ማራቶን ከሮጠች በኋላ ነው። በቅርብ ጊዜ ነው IAAF የ A sample ን ወስዶ ያው ሁላችንም አብረን እንደሰማነው B sample ስንጠብቅ ነበረ። ያው የ B sample ም positive እንደሆነች አረጋግጧል። የቺካጎ race director ም አሳውቋል። እኛ ግን እስከ መጨረሻው ምን መሆን አለበት የሚለውን ነገር ያው የተወዳደሩት ውድድሮች ላይ የሚገኝ ሽልማት አለ፣ ጥቅማ ጥቅሞች አሉ። እነዚህ ጥቅማ ጥቅሞች ዞሮ ዞሮ በምን በኩል ነው ሁለተኛ የወጣው አትሌት ሊያገኝ የሚችለውን ያው IAAF ባስቀመጠው ሕግ መሰረት እየሄድንበት ነው ያለነው። ያው IAAF ያስቀመጠው ሕግ ይወስናል ማለት ነው። እኛ ግን በእኛ በኩል ያው የኛ አትሌት ናት፣ በእኛ company ስር የምትሰራ አትሌት እስከሆነ ድረስ የመጨረሻውን ደረጃ ድረስ እንሄድበታለን፣ እየሄድንበትም ነው ያለነው።
Title, her fourth.